በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት የቃል ኪዳን ልጆች፣ የጻድቃን የሰማዕታት ወዳጆች፣ በልዑልና በኃያሉ በእግዚአብሔር ስም እንደምን ዋላችሁ? እንደምን እስከዛ አደረሳችሁ? አሚን። እግዚአብሔር አምላካችን ይችን ሰዓትና ይችን ዕለት ባርኮ ቀድሶ ለዚች ዕለትና ለዚህ ሰዓት ያደረሰን እግዚአብሔር አምላካችን ስሙ የተባረከና የተመሰገነ ይሁን። ውድ የኦርቶዶክስ ልጆች፣ የኦርቶዶክስ ወዳጆች፣ በልዑልና በኃያሉ በእግዚአብሔር ፍጹም ሰላምታ ሰላምታችንን ከጀመርን እግዚአብሔር አምላካችን ቢወድና ቢፈቅድ፣ እሱ እንደወደደና እንደፈቀደ፣ እንደ እግዚአብሔር አጋዥነት፣ እንደ ድንግል ማርያም አማላጅነት፣ እንደ ጻድቃን እንደ ሰማዕታት ተራዳኢነት ምስጢረ ሥላሴን መናገር ወይንም መማማር እንጀምራለን። እግዚአብሔር አምላካችን ሰዓቱን ጊዜውን ባርኮ ያገናኘን። አሁንም ሰዓቱንና ጊዜውን ባርኮ ቀድሶ እንድንማማር እግዚአብሔር አምላካችን ሰሚ እዝነ ልቦናን መናገሪያ አንደበትን እግዚአብሔር አምላካችን ለሁላችንም ያድለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለው መጽሐፍ እንዲጀምሩ በአብ ስም ወላዲ፣ በወልድ ስም ተወላዲ፣ በመንፈስ ቅዱስ ስም ሰራጺ፣ ምንም ላጠይቁ አካላት ሶስቱን አንድ አንድነታቸውን ለማስረዳት ሶስት አንዱን ሶስት አንድነታቸውን ለማስረዳት ሶስቱን አንድ ብለን ረድኤተ እግዚአብሔርን አጋዥ ማድረግ እንጀምራለን። እንዘ አሐዱ ሰለስቱ ወእንዘ ሰለስቱ አሐዱ እንዳሉ ሰለስቱ ምዕት በሃይማኖተ አበው። እግዚአብሔር አምላካችን ቅድመ ዓለም ያለ አባት ያለ እናት ከአብ መወለዱ አንድ ልደት፣ ድኅረ ዓለም ወይንም ይህ ዓለም ከተፈጠረ በኋላ ከቅድስት ከምትሆን ከድንግል ማርያም ከእመቤታችን መወለዱ አንድ ልደት፣ ሁለት ልደት ብለን አምነን ሁለት ልደት ወልደ እግዚአብሔር ወልደ ማርያም በተዋሕዶ ከበረ ሃይማኖት ይህ ነው። ነአምን ክልኤተ ልደታተ እንዳሉ ሳዊሮስና ባስልዮስ ሁለት ልደትን እናምናለን ብለው በሃይማኖት እንደተናገሩ፣ ማርያም ቀድሞ ሐዋርያት አበው ሰብአ አርድእት ሰለስቱ ምዕት ከዛንም በኋላ በኢትዮጵያ በሀገራችን ከከሳቴ ብርሃን አቡነ ሰላማ ጀምሮ የተናገሩት ያስተማሩት እስከ አቡነ ማቴዎስ ድረስ የተነገረ ከእስክንድርያ ተሹመው ወደ ሀገራችን ከመጡ ከ111 ሊቀ ጳጳሳት አንስቶ የሚነገር የሚማሩት ያስተማሩት የተናገሩት ሃይማኖት ይህ ነው። ዛሬም የተሾሙ አባቶች የሚያስተምሩት የምንማማርበት በመንግስት በሊቀ ጳጳሳት በጉባኤ ተገልጾ ተጎልቶ የሚነገር ምስጢረ ሥላሴ ይህ ነው። ሃይማኖት ይህ ነው። ከዚህ ሃይማኖት ወጥቶ በቅባት ሃይማኖት በተዋሕዶ በቅባት ሃይማኖት የባህሪ ልጅ ሶስት ልደት፣ የጸጋ ልጅ አራት ልደት የየጊዜው ብሎ የሚያምን ቀድሞ አበው ሐዋርያት ሰብአ አርድእት ሰለስቱ ምዕት አሁንም ያሉ ሊቀ ጳጳሳት ረግመውታል፣ አውግዘውታል። አሁንም እኛ እናወግዘዋለን፣ እንለየዋለን። ለምን ቢሉ እግዚአብሔር አምላካችን በአካል ሶስት ሲሆን በመለኮት አንድ ብለን ስለምናምን አራት ልደት ብለን ወይንም ቅድመ ዓለም ያለ አባት፣ ድኅረ ዓለም ያለ አባት፣ ቅድመ ዓለም ያለ እናት መወለዱ ሁለት ልደት ብለን እናምናለን እንጂ ሶስት ልደት ብለን አናምንምና እናወግዘዋለን፣ እንለየዋለን። ከዚህም አውግዘውታል፣ ረግመውታል። የተረገመው ይኸውም የቀና ሰው ሁሉ ይህንን ሃይማኖት ሊማር ግድ ይለዋል። አብሶም የኢትዮጵያ ሕዝብ ይህን ሊማር ግድ ይለዋል። ኢትዮጵያ ይማረው ያስተምረው። ቀድሞም ኢትዮጵያ ከአቡነ ሰላማ ከሳቴ ብርሃን አንስቶ በዚህ እምነት በተዋህዶ የቀናች ሀገር እንደመሆኗ መጠን ኢትዮጵያ የጸናችው በተዋህዶ በአባታችን በአቡነ ሰላማ ስብከት ነውና ይህን ሁሉ ሊማረው ሊያስተምረው ይገባል። ይኸውም ከተግባረ ሥጋ ወይንም ከስጋ ስራ በፊት ሊማሩት ያስፈልጋል። የቀና ሃይማኖትን ይማሩ ዘንድ ይገባል። መቅድመ ኩሉ ንትመሃር ሃይማኖተ እንዳሉ ሰለስቱ ምዕት፣ ከሁሉም አስቀድመን ምንም ሳንሰራ ምንም ሳናደርግ አስቀድመን ሃይማኖትን ነው መማር ያለብን ብለዋል ሰለስቱ ምዕት ማለት ነው። ይኸውም ሃይማኖትና ምግባር መሰረት ነውና ለዚህም ሐዋርያው ቅዱስ ጳውሎስ ምን ብሏል? አስተናደፍኩ መሰረተ፣ አያችሁ፣ አስተናደፍኩ መሰረተ ከመ ጠቢብ ሊቀ ጸረብት እንዳለ፣ ይህንንም በአንደኛ ቆሮንቶስ መልእክቱ በምዕራፍ 3 ከቁጥር 10 ላይ ምን ብሎ ተናግሯል? እንግዲህ እኛ ስለ ክርስቶስ ብለን አላዋቂዎች ነን እያለ እንግዲህ በምዕራፍ 3 ከቁጥር 10 ላይ እግዚአብሔር እንደሰጠኝ ጸጋ መጠን እንደ ብልህ የጠራቢዎች አለቃ ሁኜ እኔ መሰረት ጣልኩኝ፣ እግዚአብሔር እንደሰጠኝ እውቀት መጠን። ስለዚህ እኛ መስራት ያለብን ከዚህም ላይ እግዚአብሔር በሰጠን እውቀትና እግዚአብሔር በሰጠን ጸጋ ማገልገል እንዳለብን ይነግረናል። ከዛን በኋላ ወመሰረቱሰ ለሊሁ ኢየሱስ ክርስቶስ ውእቱ ነው የሚለን። መሰረቱ ራሱ ኢየሱስ ክርስቶስ ነው። ስለዚህ መሰረቱ ራሱ ክርስቶስ ነው። ከዚህ ውጭ ሌላ የለም። አሚንሰ መሰረት ይእቲ፣ ይህ ነው ዋናው ነገር። አሚንሰ መሰረት ይእቲ ወካልአኒሃ ሕንጻ ወንድቅ ነው የሚለው። እንግዲህ አሚንሰ መሰረት ይእቲ፣ ሃይማኖት መሰረት ናት። በቃ ለምንሰራው ስራ፣ ለምንንቀሳቀስበት እንቅስቃሴ፣ ለሚኖረን የሰከንድም ሆነ የደቂቃ ህይወት ሃይማኖት መሰረት ነው። እንግዲህ ያለ ሃይማኖት ይህን ትምህርት ልንማርም አንችልም፣ ልናስተምርም አንችልም። መሰረቱ ማንን መሰረት አድርገን ነው? ሃይማኖትን መሰረት አድርገን ነው። የመጀመሪያው መሰረቱ ሃይማኖት ነው። አሚንሰ መሰረት ይእቲ ወካልአኒሃ ሕንጻ ወንድቅ ብሎ እንዳስቀመጠልን ዮሐንስ ሊቁ አባታችን ዮሐንስ አፈወርቅ ነው የተናገሩት። እንግዲህ ቅጽሩ መሰረቱ ያልጠና ቤት ይላል። ቅጽሩ መሰረቱ ያልጠና ቤት ከቀን ወራሪ ከሌሊት ሰባሪ አያድንም። እንግዲህ ይህ የምናየው ነገር ነው። ቅጽሩ መሰረቱ ያልጸና ቤት ከሌሊት ሰባሪ ከቀን ወራሪ አያድንም። አያችሁት? ለዚህም ነው የቀና ሃይማኖት የሌለው ሰው ከጸብአ አጋንንት፣ ከእግረ አጋንንት ከመረገጥ፣ ከጸብአ አጋንንት፣ ከስጋዌ ጠላት፣ ከገሃነመ እሳት አይድንም። አያችሁ? ሃይማኖት የሌለው ሰው። ስለዚህ መሰረቱ ሃይማኖት ነው። በቃ መሰረት፣ አሚንሰ መሰረት ይእቲ ያለው በቃ። ስለዚህ ህንፃው መሰረቱ ያልጠና ቤት ከቀን ወራሪ ከሌሊት ሰባሪ እንደማይድን ሁሉ የቀና ሃይማኖት ሰው የሌለው ከጸብአ አጋንንት፣ ከስጋዊ ጠላት፣ ከገሃነመ እሳት አይድንም ይላል። ሁለተኛ ደግሞ አሚንሰ መሰረት ይእቲ ባለው መሰረቱ ቅጥሩ ያልጸና ቤት ከሌሊት ቁር፣ እንግዲህ ከሌሊት ውርጭ፣ ይህ ከሚወርደው ውርጭ እና ከቀን ሐሩር ከቀኑ ፀሐይ አያድንም። እንግዲህ ጣራው ያልጸና ቤት፣ ጣራው በስነ ስርዓት ያልጠና ቤት እንግዲህ ግድግዳው መሰረት ታች ነው፣ የተቀረው ግን ግድግዳው ላዩ፣ ይህ ያልጸና ቤት ይለናል። ከቀን ወራሪ ከሌሊት ሐሩር፣ ከሌሊት ቁር ከቀን ሐሩር አያድንም። ምኑ ያልጸና ቤት? ጣራው በደንብ ያልተሰራ ያልጸና ቤት ማለት ነው። አያችሁ፣ ግድግዳው ጣራው ያልጸና ቤት ከዚህ እንደማያድን ሁሉ በጎ ምግባርም የሌለው ክርስቲያን ነኝ የሚል ይላል። ክርስቲያን ሆኖ በጎ ምግባር ከሌለው ይላል። ደግሞ በዚህ እንግዲህ ሃይማኖት መሰረት ነው። ላዩ ግድግዳው ጣራው ደግሞ በጎ ምግባር ነው። አያችሁ፣ እየገባችሁ ነው። ስለዚህ እንዲገባችሁ ልብ ብላችሁ ስሙት። ይህንኑ ነው። ስለዚህ የቀና ሃይማኖት የሌለው ከጸብአ አጋንንት፣ ከስጋዊ ጠላት፣ ከገሃነመ እሳት አይድንም በጎ ምግባር የሌለው ሰው። ስለዚህ ምን ያስፈልገናል? አሁንም የሚያስፈልገን ነገር አያድንም። ስለዚህ ምን መሆን ነው? እንደዚህ ካልሆነ ሃይማኖት ከሌለን ምግባር ብቻ ቢኖረንም አይጠቅመንም። ምግባር ብቻ ኖሮንም ሃይማኖት ከሌለንም አይጠቅመንም። እንግዲህ ይህን ከሌለ ግን ሃይማኖት የለ ሆኖ ምግባር ብቻ ቢኖር ማንን መሆን ነው? ፍጹም እስላም መሆን ነው። በቃ። ዘአምነ ዘይአምነ ወዘኢተጠምቀ ይደየን እንዳለ በማርቆስ ወንጌል ምዕራፍ 16 ከቁጥር 16 ላይ ያላመነ ያልተጠመቀ አይድንም። በቃ ይህ ነው የመጨረሻው ቃል። ያላመነ ያልተጠመቀ አይድንም አለ ጌታችን ኢየሱስ ክርስቶስ በራሱ። በቃ እመኑ፣ ተጠመቁ፣ ዳኑ። በቃ ሌላ ምንም እኮ የለም። ቁልቁለት አቀበት የለውም ኢየሱስ ክርስቶስን ለማግኘት መንግስተ ሰማያትን ለመውረስ። ስለዚህ ይህን ይለናል። እንግዲህ ህንፃው ጠፈሩ ያልጸና ቤት ከሌሊት ቁር ከመዓልት ሐሩር አያድንም። አያችሁት? ከህንፃው ጠፈሩ ያልጠና ቤት ከሌሊት ቁር ከቀን ሐሩር አያድንም። በጎ ምግባርም የሌለው ሰው ይለናል። በጎ ምግባርም የሌለው ሰው እንዲሁ ነው። ከጸብአ አጋንንት፣ ከእግረ አጋንንት፣ ከስጋዊ ጠላት፣ ከገሃነመ እሳት አይድንም። በቃ ከገሃነመ እሳት አይድንም በጎ ምግባር የሌለው ሰው። ስለዚህ ስጋ የለበሰ ነፍስ የተለየው ስጋ ልንቀሳቀስ፣ ነፍስ የተለየው ስጋ እየገባችሁ ነው። ልብ ብላችሁ ስሙት፣ ይገባችኋል። ስለዚህ ስጋ የለበሰ ስጋ ነፍስ የተለየው ስጋ ልንቀሳቀስ፣ ልራመድ፣ ልብላ፣ ሊጠጣ ቢል እንደማይቻለው ሁሉ ይለናል። እንደማይቻለው ሁሉ እንግዲህ የቀና ሃይማኖት የሌለው ሰውም ይህን ማድረግ እንደማይቻለው ሁሉ የቀና ሃይማኖት የሌለው ሰውም ድውይ ልፈውስ፣ ሙት ላንሳ፣ ልማር፣ ላስተምር፣ ልመራመር፣ ልወቅ፣ ልረዳ ቢል አይችልም ይለናል። በቃ አይችልም። ለዕለቱ ያወቁ ቢመስሉንም አይችሉም። እውቀት ማለት አውቆ ተመራምሮ ወደ ክርስቶስ ተመልሶ ወደ ንስሐ ገብቶ ክርስቶስን አምኖ ተጠምቆ ስጋ ወደሙ ተቀብሎ መንግስተ ሰማያት መግባት ነው የመጨረሻው እውቀት። ስለዚህ ይህን ካልሆነ ግን ሌላ እውቀት በዚህ ዓለም የረቀቀው እውቀት እስከ ጠፈር ድረስ የሚመራመሩት ምርምር ይህ እውቀት ስለማይባል ማለት ነው። ስለዚህ እንደዚህ ነው የሚለን። እንግዲህ ስጋ የተለየው ነፍስ፣ ነፍስ የተለየው ስጋ የሞተ ነው። እንግዲህ ከመ ሥጋ ዘአልቦ መንፈስ ምውት ውእቱ። ከመ ሥጋ ዘአልቦ መንፈስ፣ መንፈስ የተለየው ስጋ የሞተ ነው። መንፈስ የተለየው ስጋ የሞተ ነው ይለናል። እንግዲህ መንፈስ የተለየው ስጋ የሞተ ከሆነ ከማሁ ሃይማኖትኒ እንተ አልባቲ ምግባር ሠናይ ምውት ይእቲ ለሊሃ እንዳለ አያችሁ። ከማሁ ሃይማኖትኒ እንተ አልባቲ ምግባር ምውት ይእቲ፣ ምውት ይእቲ። ከማሁ፣ እሺ፣ ከማሁ ሃይማኖትኒ እንተ አልባቲ ምግባር ምውት ይእቲ። ሃይማኖትም ጥሩ ስራ ከሌላት የሞተች ናት። በቃ አያችሁ፣ ሃይማኖትም ጥሩ ስራ ከሌላት የሞተች ናት። ስለዚህ ምን ያስፈልገናል? እንግዲህ ልብ ብላችሁ የምትሰሙት እህቶቼና ወንድሞቼ ምን ያስፈልጋችኋል? አሁን ሃይማኖት ያስፈልጋችኋል መጀመሪያ። ከዛን በኋላ በጎ ምግባር ያስፈልጋል። በጎ ምግባር ማለት እንግዲህ ሃይማኖት ኢየሱስ ክርስቶስን አምኖ አንድነቱን ሶስትነቱን አምኖ መቀበል ነው። በጎ ምግባር ማለት ደግሞ እንግዲህ ካላችሁ መስጠት፣ ከሌላችሁ ማዘን፣ ለሰው ሁሉ ርኅሩህ መሆን፣ ደግ መሆን፣ ሰላምን መውደድ፣ ዘረኝነትን መጥላት፣ ሐሜትን፣ ምቀኝነትን፣ ይህን ተንኮል በዓለም የሚመጣውን የስጋን ፈቃድ ሁሉ መጥላት ማለት ነው። በቃ የስጋን ፈቃድ ሁሉ የሰይጣን ስራ የሆነው ሁሉ መጥላት፣ በጎ ምግባር መስራት ይህ ነው በቃ። ስለዚህ በጎ ምግባር ይህ ስለሆነ ቅጽሩ መሰረቱ ይህንን ነው የሚለው። እንግዲህ ይህንን በያዕቆብ መልእክት ምዕራፍ 2 ከቁጥር 25 አንስተን ስናነበው እናገኘዋለን። በያዕቆብ መልእክት ምዕራፍ 2 ከቁጥር 25 አንስተን ስናነበው ይነግረናል ቁልጭ አድርጎ ማለት ነው። ስለዚህ ቅጽሩ መሰረቱ የጠና ቤት ደግሞ እንግዲህ በግልባጩ ነው። ቅጽሩ መሰረቱ የጸና ቤት ከሌሊት ሰባሪ ከቀን ወራሪ እንደሚያድን ሁሉ ይላል። የቀና ሃይማኖትም ያለው ሰው ነው የሚለው። እንግዲህ የቀና ሃይማኖት ያለው ሰው፣ የቀና ሃይማኖት ያለው ሰው ከስጋዊ ጠላት፣ ከጸብአ አጋንንት፣ ከገሃነመ እሳት ይድናል። ምን ያለው ነው ያልኳችሁ? ሃይማኖት ያለው። በቃ ጎበዞች፣ ሃይማኖት ያለው፣ ሃይማኖት ያለው ማለት ነው። ሃይማኖት ያለው ሰው ከጸብአ አጋንንት፣ ከስጋዊ ጠላት፣ ከገሃነመ እሳት ይድናል። በቃ ሃይማኖት ያለው ሰው። ስለዚህ እንደዚህ ስለሆነ ደግሞም ህንፃው ጠፈሩ ይህን ነው፣ ከስጋዊ ጠላት ከገሃነመ እሳት ይጽናል፣ ኋላም ፍጹም መንግስተ ሰማያትን ይወርሳል ነው የሚለን በቃ። ስለዚህ ህንፃው መሰረቱ የጸና ቤት እንደዚህ እንደሚያድን ሁሉ ከዚህም ደግሞ የቀና ሃይማኖት ከበጎ ምግባር፣ እየሰማችሁ ነው። የቀና ሃይማኖት ከምን ጋር አልኩኝ? ከበጎ ምግባር ጋር።
በጎ ምግባር ከቀና ሃይማኖት ጋር አዋህዶ የያዘ ይላል። እንግዲህ የጸና እንደሆነ ይላል፣ አንድ ሆኖ የጸና እንደሆነ፣ የቀና ሃይማኖት ከበጎ ምግባር፣ በጎ ምግባር ከጸና ሃይማኖት ጋር አንድ ሆኖ የጸና እንደሆነ ይላል፣ ወይንም አንድ አድርጎ የያዘ እንደሆነ ይላል፣ ከጸብ አጋንንት፣ ከሥጋዌ ጠላት፣ ከገሃነመ እሳት ይድናል፣ ፍጹም ይድናል። በቃ ይድናል። ኋላም መንግሥተ ሰማያትን ይወርሳል። ስለዚህ ይህ ምን ይለናል? ዘአምነ ወዘተጠምቀ ይድኃን። አያችሁ፣ ያመነ የተጠመቀ ይድናል። ለዘየአምን ኩሉ ይትከሃል። አያችሁ፣ ወኩሉ ይትከሃል ለዘየአምን፣ ለሚያምን ሰው ሁሉ ይቻላል። በቃ ለሚያምን ሰው ሁሉን መስራት ይችላል። ስለዚህ ልብ ብላችሁ የምታዩት የሚያምን ሰው ሁሉን መስራት ይችላል። ምን ብሎናል? የሰናፍጭ ቅንጣት ያህል እምነት ቢኖራችሁ ይለናል። የሰናፍጭ ቅንጣት ያህል እምነት ቢኖራችሁ ይህንን ተራራ ከዚህ ተነቀል፣ ፍረስ፣ ታች ውረድ ብትሉት፣ ይህችን ዛፍ እዚህ ተነቅለሽ ባህር ላይ ተተከይ ብትሏት ይሆንላችኋል ነው ያላቸው። አያችሁ፣ የምን ያህል የሰናፍጭ ቅንጣት ያህል፣ ሰናፍጭ ቅንጣት ከሁሉ ያነሰች ናት። ከሁሉ ያነሰች ስትሆን ግን ምንም ስትፈጭ የሚወጣት ላባ ነገር የለም። አያችሁ፣ ሃይማኖትም እንደዚህ ነው። በቃ ሲፈተን ምንም አይነት ፈተና ቢመጣበትም ሁሉ ምንም የሚወጣ አሰር ነገር የለውም። ወርቅ እየሆነ ነው የሚሄደው፣ እየነጠረ፣ አያችሁ፣ እየነጠረ ወርቅ እየሆነ ነው የሚሄደው። እና በሰናፍጭ የተመሰለው በዚህ ነው እንጂ ሌላውን ብንፈጨው ቅርፍት አለው፣ ላባ አለው፣ በወንፊት ተነፍቶ የሚቀር ነገር አለው። ሰናፍጭን ግን ልብ ብላችሁ ታይታችሁት ከሆነ ስትፈጭ ምንም ነገር የላትም፣ ሙሉ በሙሉ ዱቄት ናት። ስለዚህ ላባም የላትም፣ ቅርፍትም የላትም ሰናፍጭ። ስለዚህ በዛች መስሏታል። ሃይማኖት ምንም ወጪ የላትም ሲል ነው። ብትፈተን ወርቅ ትሆናለች እንጂ። ስለዚህ እንደዚህ እንዳለን ጻድቅሰ በአሚን የሐዩ። አያችሁት? ይህ ነው እንግዲህ ትንቢተ ዕንባቆም ምዕራፍ 2 ከቁጥር 4 ላይ፣ ትንቢተ ዕንባቆም ምዕራፍ 2 ከቁጥር 4 ላይ ጻድቅሰ በአሚን የሐዩ፣ ጻድቅ ሰው በሃይማኖት ይድናል ብሎ እንደነገረን፣ ወኩሎ ዘጸውዐ ስመ እግዚአብሔር ይድኅን፣ የእግዚአብሔርን ስም የጠራ ሁሉ ይድናል። ለዚህም አምኖ ማለት ነው። አምኖ በጎ ምግባርን ከቀና ሃይማኖት፣ የቀና ሃይማኖትን ከበጎ ምግባር ጋር አዋህዶ ይዞ እግዚአብሔርን ስም የጠራ ይድናል ሲለን ነው እንጂ እየገደሉ፣ እያረዱ፣ እየቀሙ፣ እየሰረቁ፣ እየዋሹ፣ እየቀጠፉ ክርስቶስ እግዚአብሔር አምላክ ቢል ያድናል ማለታችን አይደለም። ስለዚህ ልብ ብለን እንድንሰማ የእግዚአብሔርን ስም የጠራ ሁሉ ይድናል እንዳለ ትንቢተ ኢዩኤል ምዕራፍ 3 ከቁጥር 5 ላይ ማለት ነው። ወዘእንበለ ተአምኖሰ ኢይትከሀል ያሥምርዎ ለእግዚአብሔር። በቃ አያችሁ፣ ወዘእንበለ ተአምኖሰ ኢይትከሀል ያሥምርዎ ለእግዚአብሔር። በቃ ምንም ያለ እምነት እግዚአብሔርን ማገልገል አይችልም ነው። በቃ ወዘእንበለ ተአምኖሰ ኢይትከሀል ያሥምርዎ ለእግዚአብሔር፣ ያለ እምነት እግዚአብሔርን ማገልገል አይችልም፣ አይቻልም እንዳለ ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 11 ላይ፣ ምዕራፍ 11 ከቁጥር 6 ላይ ያለ እምነት እግዚአብሔርን ደስ ማሰኘት አንችልም። በኋላም አንደኛው እምነት እግዚአብሔርን ደስ የምናሰኝበት ስለሆነ ያለ እምነት እግዚአብሔርን ደስ ማሰኘት አንችልም ይለናል። ሃይማኖት ያለ ምግባር፣ ምግባር ያለ ሃይማኖት አያድንም። ልብ ማለት ያለብን ሃይማኖት አለኝ የሚሉ ሰው ምግባር ከሌላቸው አይድኑም። ይህ ምንም አያጠራጥርም። ሃይማኖት አለን ብለው ጥሩ ስራ ያልሰሩ ሰዎች ደግሞ ምግባር የሌላቸው ስለሆነ አይድኑም ነው። ስለዚህ ሃይማኖትማ ለምን አላቸው አለ። ሃይማኖት ለማን አላቸው አለ? ለአጋንንቶችም አላቸው። ሃይማኖት ለአጋንንቶችም አላቸው። አጋንንትሰ ለአጋንንት አላቸው፣ ግን ጥሩ ስራ ስለሌላቸው አይድኑም። አያችሁ፣ ክርስቶስን እኮ እኛ ብቻ አይደለንም እኮ ምናምነው፣ አጋንንቶችም እኮ ያምኑታል። እግዚአብሔር እኮ መሆኑን፣ አዳኝ መሆኑን እኮ ያምኑታል እኮ፣ ያውቁታል እኮ። ከኛ በፊት እንደውም እነሱ ያውቁታል፣ ያምኑታል። አጋንንት ግን ምግባር ጥሩ ስራ ስለሌላቸው አይድኑም። ስራቸው ሰውን ማጣላት፣ ሰውን ማስገደል፣ ሰውን በቃ ክፉ ስራ ማሰራት ስለሆነ ደግ ስለማይቀናላቸው አይድኑም። ጥሩ ስራ ምን ይለናል? አጋንንትኒ የአምኑ ቦቱ፣ አያችሁ፣ ወይደነግጹ እንዳለ እንደውም አለ። የአጋንንት እምነትማ ይለያያል፣ ግን በጣም እምነት አላቸው። ግን አጋንንቶች እግዚአብሔርን የሚያምኑት በያዕቆብ ምዕራፍ 2 ከቁጥር 19 ላይ በያዕቆብ መልእክት አጋንንትኒ የአምኑ ቦቱ፣ አያችሁት? አጋንንትኒ የአምኑ ቦቱ ወይደነግጹ፣ አያችሁት? አጋንንቶች ያምኑታል፣ ያምኑበታል፣ ወይ ይደነግጣሉ፣ ይደነግጡማል እያለ ይንቀጠቀጡማል፣ ይርዕዱማል፣ እየተንቀጠቀጡ እግዚአብሔርን የሚያምኑት እየተንቀጠቀጡ ነው። የአጋንንትን እምነት ግን ልይት አድርገን ማየት አለብን። እኛ እነሱ የሚያምኑት አጋንንቶች የሚያምኑት እግዚአብሔርን ያጠፋናል ብለው ነው። ከገጸ ምድር አስቀድሞም ከሰማያት እንዳወረደን አሁንም ያጠፋናል ከገጸ ምድር ብለው ነው የሚያምኑት፣ እየፈሩ የሚያምኑት። እኛ ግን ምን ብለን ነው ክርስቶስን ምናምነው? ያድነናል፣ በቃ ልጆች ያደርገናል፣ ወደፊቱ ያቀርበናል፣ ወደ ቤቱ ያስገባናል፣ መንግስተ ሰማያትን ያወርሰናል ብለን ነው በቃ እንጂ እየፈራን አይደለም። አያችሁ፣ ያጠፋናል ብለን አይደለም ክርስቶስን ምናምን፣ ያድነናል ብለን ነው። እነሱ ግን ተስፋ ስለሌላቸው ያጠፋናል ብለን ነው ሃይማኖት የሚያምኑ አጋንንቶች የሚያምኑ። ስለዚህ አጋንንት እምነታቸው እምነት ለአጋንንቶች አልጠቀመም። ስለዚህ እምነት ብቻ አያዋጣም፣ ከጥሩ ስራ ጋር መሆን አለበት። ስለዚህ ምን አለ ደግሞ አንድ ሰይጣን በአንድ ዕለት ምን አለ? ለኢየሱስኒ አአምኖ ወለጳውሎስ፣ ለኢየሱስኒ አአምኖ ወለጳውሎስኒ አአምሮ። አያችሁ፣ ኢየሱስን አምነዋለሁ፣ ጳውሎስንም አውቀዋለሁ፣ እናንተ ማናችሁ አለ። ይህ በግብረ ሐዋርያት በሚባለው በመጽሐፍ ክፍል ቁጥራችን ምዕራፍ 19 ከቁጥር 15 ላይ ምን ይላል? የምናገኘው እዚህ ላይ ነው። በግብረ ሐዋርያት ምዕራፍ 19 ከቁጥር 15 ላይ ኢየሱስን አውቀዋለሁ፣ ጳውሎስንም አውቀዋለሁ፣ ኢየሱስንም አምነዋለሁ፣ እናንተ ማናችሁ ብሏቸዋል። ይህንንም ያለበት ምክንያት ወደኋላ መለስ ብለን ከቁጥር 11 አንስተን ስናነበው እግዚአብሔርም በጳውሎስ እጅ ታላላቅ ስራን ይሰራ ነበር ይለናል። እግዚአብሔርም በጳውሎስ እጅ ታላላቅ ስራን ይሰራ ነበረ። ታላላቅ ታምርን የልብሱን ቅዳጅ እንኳ እንዲች አድርገው ቆረጥ አድርገው ወስደው እንኳን እንዲች አድርገው ቆርጠው ወስደው እንኳን አጋንንት ያወጡበት ይፈወሱበት ነበረ። ስለዚህ በልብሱ ሁላ ያሳድደው ስለነበረ ቅዱስ ጳውሎስ አውቀዋለሁኝ፣ አስቀድሞ ሲያሳደኝ አውቀዋለሁ አለ። ኢየሱስንም አምነዋለሁ አለ። እምነት አለው አለ። ስለዚህ አንዲት ሴት ነበረች ይለናል። በዛን ሰዓት አንዲት ሴት ነበረች። ታሪኩን ስናነብ ሙሉ ታሪኩን እናገኘዋለን፣ እዚህ ምዕራፍ ላይ ስናነብ ማለት ነው። ያችን ሴት ጠንቋዮች፣ ስርማሾች፣ ቅጠል በጣሶች፣ ጠንቋዮች አጋንንት እናወጣለን የሚሉ እናድንሻለን አሏት። አያችሁ፣ እናድንሻለን ብለው ቅጠላቸውን እንደተለመደ ዘፍዝፈው ሲረጩ የአጋንንት ተነሳና ኢየሱስን አውቀዋለሁ፣ አምነዋለሁ፣ ይቅርታ፣ ኢየሱስን አምነዋለሁ፣ ጳውሎስንም አስቀድሞ በልብሱ እንኳን ሲያባረኝ ሲያስወጣኝ አውቀዋለሁ፣ እናንተ እነማን ናችሁ አለ እና አፈራግጦ እነሱን ረግጦ ጣላቸው እንኳን ሊወጣላቸው። ስለዚህ ኢየሱስ በአንደበቱ ሰይጣን ኢየሱስን አምነዋለሁ ብሎ የተናገረበት አለ ማለት ነው። ስለዚህ እምነት ምን ስለሌለው፣ ምግባር ስለሌለው ግን አይድንም። ስለዚህ እምነት ለእሱ አላቸው። የቀና ሃይማኖት ተምሮ በጎ ምግባር ባይሰራ ሃይማኖቱን የካደ። አያችሁ፣ የቀና ሃይማኖት ተምሮ፣ እናንተ እንግዲህ ይህንን ትምህርት ተምራችሁ ጥሩ ስራ ካልሰራችሁ ሃይማኖቱን እንደካደ ነው የምትቆጠሩት። ስለዚህ ይህ ነው በቃ ዘኪደ እንግዲህ እመቦ ብእሲ ዘቦቱ ሃይማኖት ይላል። እመቦ ብእሲ ዘቦቱ ሃይማኖት ወምግባሩሰ እኩይ ውእቱ። አያችሁ፣ እመቦ ከሰዎች አንዱ አለ ሃይማኖት ኑሮት ክፉ ስራ ቢሰራ ይለናል። ክሂደ ሃይማኖት ወአጽአለ ሕገ ተምህሮ እንዳለ፣ ወአጽአለ ሕገ ተምህሮ ዮሐንስ አፈወርቅ። ክሂደ ሃይማኖት፣ ሃይማኖትን የካደ ነው። ወአጽአለ ሕገ፣ የእግዚአብሔርን ሕግ ያቃለለ ነው። በቃ የናቀ ነው። ስለዚህ ምን ማለት ነው? ሃይማኖት ተምሮ ጥሩ ስራ ያልሰራ፣ የእግዚአብሔር ሕግ ጥሩ ስራ ስለሚል፣ ጥሩ ስራ አለመስራት እኮ በእግዚአብሔር ላይ ማመፅ ነው። ሃይማኖት አለኝ ብሎ እኮ ጥሩ አለማድረግ እኮ በእግዚአብሔር ላይ ማመፅ ነው። እግዚአብሔርን አለመከተል እኮ ነው። እምነት ብቻ አያድንም እኮ። ስለዚህ እምነትም ከምግባር ጋር፣ ምግባርም ከሃይማኖት ጋር የያዕቆብ መልእክት እንደሚነግረን ልክ እንደዛ ነው መያዝ ያለብን። ስለዚህ ምግባርስ ለምን አላቸው አለ? ምግባርስ ለእስላሞችም አላቸው። አያችሁ፣ እነዚህ ወንድሞቻችን ጥሩ ስራ ይሰራሉ፣ ያዝናሉ፣ የታመመን ይጠይቃሉ፣ እንግዲህ የሞተንም ይቀብራሉ፣ የደከመንም ይገድፋሉ። ስለዚህ ምን ስለሌላቸው፣ ሃይማኖት ስለሌላቸው ግን አይድኑም ነው የሚለው። አያችሁ፣ በቃ ይሄ ነው በቃ። ሃይማኖት ስለሌላቸው አይድኑም። እንግዲህ ለምን ሃይማኖት ያላመነ ያልተጠመቀ አይድንም ብሏላ። አያችሁ፣ አይድንም ብሏል። ስለዚህ አይቻልም ማለት ነው። የላቸውንማ አይድኑም። ወኩሉ ስራሁ ዘአልቦ ፍጻሜ ነው እንግዲህ የሚለው። የቀና ሃይማኖትን ያልተማሩ ሰዎች ክርስቲያን ነን አይበሉ። እየሰማችሁ ነው። የቀና ሃይማኖት ያልተማሩ ክርስቲያን ነን አይበሉ። ለምን? ይህንን ሃይማኖት ያልተማሩ፣ ስለ ሃይማኖታቸው ያላወቁ ክርስቲያን ነን አይበሉ። ምን እንበላቸው? እንግዲህ የቀና ሃይማኖትን ወንዳን ቦቱ፣ አየህ፣ እንድናለንም አይበሉ። ኧረ እንድናለንም አይበሉ። አኮ ሰብእ፣ አኮ ሰዎች፣ ሰዎች አይደሉም። እንግዲህ ሰዎች አይደሉም። እንግዲህ ሰዎች አይደሉም። ምን እንበላቸው? የቀና ሃይማኖት ያልተማሩ ሰው ነን አይበሉ፣ ሰዎች አይደሉም። ምንድን ናቸው? አራዊት ናቸው። የዱር አራዊት ናቸው። አራዊተ ገዳም እሙንቱ፣ የዱር አራዊት ናቸው እንጂ። አያችሁ፣ የዱር አራዊት ናቸው እንጂ። ስለዚህ አለ፣ ስለዚህም እንዲያ የሚላቸው ቢሉ እንግዲያ ምንድን እንበላቸው ቢሉ የዱር አራዊት ናቸው። ከቤት እንስሳት ማሳነሳቸው። አያችሁት? የዱር እንስሳት ናቸው። ምን ያላሉ? ሃይማኖትን ያልተማሩ የዱር እንስሳት ናቸው። ምን ማለት ነው ይሄ? የዱር እንስሳት እንግዲህ እንደምናውቃቸው ነብር፣ ጅብ የመሳሰሉት ነገር የዱር እንስሳት ናቸው። እነዚህ ከቤት እንስሳት ያንሳሉ። የቤት እንስሳት ምን አሉ ብንል ውሻ ቤት አሉ። ከቤት ምን አራዊት አሉ ቢል ውሻ፣ ድመት አሉ። እነዚህን ለምሳሌ ብንወስድ ውሻ፣ ድመት አሉ። ጌታቸውን ያውቃሉ። አያቸው፣ ጌታቸውን ያውቃሉ። ጌታቸውን ያውቃሉ። የጌታቸውን ቤት ይጠብቃሉ። በቃ የጌታቸውን ዕቃ ይጠብቃሉ። የጌታቸውን ቤት ይጠብቃሉ። እስከ መጨረሻ ድረስ ምንም አይክዱም ማለት ነው። ስለዚህ እኛ ደግሞ ከዚህ እንዳናንስ፣ የዱር አራዊት እንዳንሆን፣ የቀና ሃይማኖትን ተምረን ክርስቶስን እንድንከተል እግዚአብሔር አምላካችን ይርዳን። ከልብሰ የአምር እግዚኡ፣ አያችሁት? ከልብሰ የአምር እግዚኡ ወየዐቅብ ቤተ እግዚኡ። ውሻ ጌታውን ያውቃል፣ የጌታውን ቤት ይጠብቃል። እንግዲህ እንደምናየው የቤተሰቦቻችን ውሾች ይጠብቃሉ። እንኳንስ ሌላ የጎረቤት ሰው እንኳ ቢመጣ አያስገቡም፣ ይጠብቃሉ። ጠንካሮች ናቸው። ስለዚህ እኛም ሃይማኖታችንን ተምረን እንጠብቃለን። ሌላ እንኳን ውሻ ቢመጣብን እንኳን መከላከል፣ በአንድ ሆነን መጠበቅ፣ መከላከል አለብን ማለት ነው። ስለዚህ አራዊት ግን፣ የዱር አራዊት ግን ይላል። የዱር አራዊት ግን ይህን ሁሉ አያውቁም። ሰው ሲያዩ ይሸሻሉ። የዱር አራዊት፣ የቀና ሃይማኖት ያልተማሩ ሰዎች ምንድን ናቸው? የዱር አራዊት ናቸው። የቀና ሃይማኖት የሚገርም ነው። አያችሁ፣ የቀና ሃይማኖት ያልተማሩ ሰዎች የዱር አራዊት ናቸው ነው እንጂ ለእመ ኢተምሂሩ ሃይማኖተ ሥሉስ ቅዱስ ሃይማኖት ወኢይበሉ ክርስቲያናዊ አኮ ሰብእ አላ አራዊት ዘገዳም እሙንቱ። ስለዚህ ስለሚል አኮ ሰብእ አላ አራዊት ዘገዳም እሙንቱ እንዲል እነዚህም የኢትዮጵያ ሰዎች የተዋህዶን ነገር ግን የኢትዮጵያ ሰዎች የተዋህዶን ሃይማኖት ካልተማሩ ካልያዙ ክርስቲያን ነን አይበሉ። ወይንም የኢትዮጵያ ሰዎች ብቻ ሳይሆን ሁሉም ክርስቲያን የተዋህዶን ነገር ካልተማሩ፣ ተዋህዶን ምንነቷን ካልተማሩ ክርስቲያን ነን አይበሉ፣ ስለ ክርስቲያንም አይቆጠሩም ነው የሚለው። ከዚህ በኋላ ተግባረ እድን ይህንን ከተማ ተግባረ ነፍስን መማር ማወቅ ይገባል። እንግዲህ ሃይማኖትን ከተማሩ፣ ጠንቅቆ ከተማሩ በኋላ ከዚህ በኋላ ተግባረ ነፍስን መማር ማወቅ ይገባል። ተግባረ ነፍስ መማር ማወቅ ይገባል። ተግባረ ስጋስ ምንድን ነው ቢሉ ተግባረ ነፍስን እስካሁን ሃይማኖት ነው ብለን ከተነጋገር ከዚህ በኋላ ግን ተግባረ ስጋን ማወቅ ይገባል፣ መማር። ተግባረ ስጋ ምንድን ነው ቢሉ እንግዲህ ተግባረ ስጋ ወይንም የስጋ ስራ መውጣት፣ መውረድ፣ ማረስ፣ መቆፈር፣ መፍተል፣ እንግዲህ እነዚህን የመሰለው ግዝፈት፣ ጽሕፈት፣ ድጉሰት እነዚህ የስጋ ስራ ናቸው። ተግባረ ስጋ ወይንም ለስጋችን ብቻ የምንሰራቸው ናቸው። እነዚህን መማር ያስፈልገናል። ተግባረ ነፍስ ምንድን ነው ቢሉ ተግባረ ነፍስ ደግሞ ጾም፣ ጸሎት፣ ምጽዋት፣ ፍቅር፣ ትህትና፣ አንድነት፣ ሰላም፣ እነዚህ ፍቅር የመሰለው እነዚህ ሁሉም ነገር ዝማሬ ሁሉ የነፍስ ስራ ናቸው። እነዚህን ሁሉ ተግባረ ነፍስ የሚሉት እነዚህ ናቸው። የመሰለውን ብዙ ነው። እንግዲህ እስመ በጾም ወበጸሎት ይሰረይ ኩሉ ኃጢአት ነው። በጾምና በጸሎት ሁሉም ኃጢአት ይሰረያል። እንግዲህ በጾምና በጸሎት ኃጢአት ይሰረያል። በመጾምና በመጸለይ ብቻ ኃጢአት ይሰረያል ወይ ቢሉ፣ አዎ ይሰረያል። ለምን ቢሉ ዮናስን መውሰድ እንችላለን። ዮናስ ወደ ነነዌ ሀገር ተሄዶ አስተምር ተብሎ በተላከበት ሰዓት በኃጢአታቸው ብዛት ከሰማይ እሳት ወርዶ ሊያጠፋቸው በነበረ ሰዓት ዮናስ ሲያስተምራቸው 3 ቀን 3 ሌሊት እንስሳት እንኳ ሳይቀር ከእናቶቻቸው ጡት ተለይተው ጾመዋል፣ ጸልየዋል፣ አልቅሰዋል። በዚህም ምክንያት ኃጢአታቸውን እግዚአብሔር ይቅር ብሎ ያንን እሳት ከሰማይ የሚወርደውን እሳት ወርዶ እንኳን የዮናስን ትምህርት እውን ለማድረግ፣ እውነተኛ ለማድረግ የዛፎቹን ረዛዝሞቹን ጫፍ ጫፋቸውን በልቶ ወደ ሰማይ ተመልሷል ይለናል። ይህም የተመለሰው የተደረገው በምንድን ነው? በጾምና በጸሎት ነው። አሁንም ጸሎት ከያዝን፣ ጾም ከጸለይን፣ ከጾም ጸሎት ከጸለይን ምንም የማናደርገው በሕይወታችን የማናሳካው አንድም ጎዶሎ የለም። ሁሉም ጎዶሎ ይሞላልናል። ስለዚህ ጾሙን ጾመን ጸሎቱን ጸልየን ሁላችንም እግዚአብሔር አምላካችን ወዶና ፈቅዶ ለክብሩ እንድንበቃ የሚመጣብንን ፈተና የሚያጋርጠንን ችግር ሁሉ እንድንዋጋ እግዚአብሔር አምላካችን ይፍቀድልን። እንግዲህ ተፋቀሩ በበይናቲክሙ ነው የሚለው የመጨረሻው። ተፋቀሩ ያን የጴጥሮስ መልእክት እንግዲህ ሐዋርያው ቅዱስ ጴጥሮስ በምዕራፍ ከቁጥር 8 እስመ በትሕትና ረከበ ልዕልና ይለናል። እንግዲህ በትህትና ከፍታ ይገኛል። ቀዳሚሃ ለጥበብ ፈሪሃ እግዚአብሔር። እንግዲህ መዝሙር 111 ላይ ምን ይለናል? ቀዳሚሃ ለጥበብ ፈሪሃ፣ ሁሉንም ስራ ከመስራታችን በፊት የምንሰራውን ስራ የሚያከናውንልን እግዚአብሔር እንደሆነ አውቀን እግዚአብሔር መሆኑን ተረድተን፣ ስለዚህ አስቀድመን ጥበብን ለመስራት፣ አያችሁ፣ የጥበብ መጀመሪያው እግዚአብሔርን መፍራት ነው። በቃ ከዚህ እግዚአብሔርን ከመፍራት የበለጠ ጥበብ ምንም የለም። የጥበብ መጀመሪያውም የጥበብ መጨረሻውም እግዚአብሔርን መፍራት ነው። መጀመሪያውም እግዚአብሔርን መፍራት ነው። መጨረሻውም እግዚአብሔርን መፍራት ነው። የጥበብ መጀመሪያውና መጨረሻው እግዚአብሔርን መፍራት ስለሆነ መጀመሪያም እግዚአብሔርን ፈርተን መጨረሻም እግዚአብሔርን ፈርተን እንድንኖር፣ እግዚአብሔርን አምነን እግዚአብሔርን ተከትለን ትምህርትን ተቀብለን እግዚአብሔር አምላክ መንግስቱ እንድንወርስ እግዚአብሔር አምላካችን ይፍቀድልን። ስግዱ ለእግዚአብሔር በፍርሃት እምነ መሥዋዕት ይኄይስ ምጽዋት ይለናል። እንግዲህ ለእግዚአብሔር በፍርሃት ስገዱ፣ ደግሞም እምነ መሥዋዕት፣ መስዋዕት ከማቅረብ በፊት ምጽዋት ይበልጣል ይለናል። ስለዚህም እስመ በትዕግሥትክሙ ታጠርይዋ ለነፍስክሙ እንዳለ ሉቃስ በምዕራፍ 21 ይሄን ነው። በቃ በምዕራፍ 21 ምዕራፍ ቁጥር 19 ላይ እስመ በትዕግሥትክሙ ታጠርይዋ ለጥበብ፣ በትዕግስታችሁ ጥበብን ታከማቻታላችሁ፣ ጥበብን ትፈልጓታላችሁ፣ ጥበብን ታገኟታላችሁ። ምን ካላችሁ? ትዕግስት ካላችሁ ይለናል። ከእንግዲህ በኋላ ይህ እስከዚህ ድረስ መቅድም ነው። ሃይማኖትስ ምንድን ነው ቢሉ አምስት አዕማደ ምስጢር ናቸው ይለናል። እንግዲህ እስከዚህ ድረስ መቅድም ነው። እግዚአብሔር አምላካችን እስከዚህ ስላስተማረን ክብሩና ምስጋና ይግባው። አምስት አዕማደ ምስጢር፣ ሃይማኖት ማለት አምስት አዕማደ ምስጢር ናቸው። አምስት አዕማደ ምስጢር ማን ማን ናቸው የሚሉ ምስጢረ ጥምቀት፣ ምስጢረ ስጋዌ፣ ይቅርታ፣ ምስጢረ ሥላሴ፣ ምስጢረ ስጋዌ፣ ምስጢረ ጥምቀት፣ ምስጢረ ቁርባን፣ ምስጢረ ትንሣኤ ሙታን ናቸው ማለት ነው። እነዚህ አምስት አዕማደ ምስጢር ናቸው። እንግዲህ እግዚአብሔር አምላክ እስከዚህ ያስተማረን ስሙ የተባረከና የተመሰገነ ይሁን። እስከዚህ ድረስ እግዚአብሔር አምላካችን የምንይዝበት የምናስተውልበት ልቦና ጥበቡን እግዚአብሔር አምላክ ያድለን፣ ትዕግስቱን ፍቅሩን ያድለን። እግዚአብሔር አምላካችን እንግዲህ አምስት አዕማደ ምስጢር ስማቸውን ዘርዝረናል። ቀደም የምናየው ምስጢረ ሥላሴን ነው። እግዚአብሔር አምላክ።